ድምፅ መስማት ይረብሸኛል። ብርሃን መመልከት ይከብደኛል። የጭንቅላቴን የጀርባውን ክፍል በጣም ነው የሚያመኝ። እነዚህ ሁሉ ችግሮች እናንተ ተመልካቾቻችን ማይግሬን ከተሰኘው የራስ ምታት ህመም ጋር ተያይዞ የገለጻችሁልን ምልክቶች ናቸው። እኛም ደግሞ በሐኪም ቤት ፕሮግራማችን መልሶቻቸውን ይዘንላችሁ ቀርበናል።
በጣም የተለያዩ ወደ 158 የሚሆኑ አይነቶች አሉ የ migraine headache።
በሕክምና ሙያ ላይ ረጅም እድሜ ካካበቱት neurologist ዶክተር እናውጋው መሀሪ ስለ ራስ ምታት ህመም ምልክቶች እንዲሁም ደግሞ በምን ሊነሳ ይችላል፣ በምንስ ልናስተወው ህመሙን እንችላለን የሚለውን መልስ ይዘንላችሁ ቀርበናል።
Spinal cord ን protect ለማድረግ የተዋቀሩት አጥንቶች ላይ ግን አንዱ ሾለክ ካለ፣ ወደ አንድ displaced ካረገ ነርቡን ሊጫነው ይችላል።
ንቁ የነበረው ልጅ መፍዘዝና የንቃት መቀነስ ይታይበታል። ይህ እውን ከመውደቁ ጋር ይገናኛል?
የስኳር በሽታ ካለው እና ጀርባውን የሚያመው ከሆነ ለ pain ኡ የሚወስደው መድኃኒት ደም ወደ ኩላሊት በደንብ እንዳይፈስ ስለሚያደርግ ኩላሊት ሊጎዳ ይችላል።
ከጤናው ጋር ተያይዞ ማንኛውም አይነት ጥያቄ ካላችሁ በ6121 በአጭር የጽሁፍ መልእክታችን ልታደርሱን ትችላላችሁ። እኛም ደግሞ ለሕክምና ባለሙያዎች ጥያቄዎቻችሁን በማድረስ መልሱን በሐኪም ቤት ፕሮግራማችን በአርትስ ቴሌቪዥን ይዘንላችሁ ወደ እናንተ እንደርሳለን። ይጠብቁን። ሰላም ጤና ይስጥልን፣ እንደምናላችሁ። ይህ የሐኪም ቤት ፕሮግራማችን ነው። በሐኪም ቤት ፕሮግራማችን ከእናንተ ከተመልካቾቻችን የሚመጡ ከጤና ጋር የተያያዙ ጥያቄዎችን ለባለሙያዎች በማቅረብ መልሶቻቸውን ይዘን ወደ እናንተ እንቀርባለን። ዶክተር እናውጋው መሀሪ ይባላሉ። ዶክተር እናውጋው መሀሪ እንግዲህ ከአሜሪካ በዙም ዛሬ ጥያቄዎቻችሁን ሊመልሱ እዚህ ተገኝተዋል።
እናውጋው መሀሪ እባላለሁ። Neurologist ነኝ። እዚህ ናሽቪል ቴኒሲ አሜሪካ ግዛት ውስጥ ነው የምኖረው። የ clinical professor የ neurology ነኝ መሀሪ Medical School። የ People to People ደግሞ መስራችና ፕሬዚዳንት ነኝ።
በቅድሚያ አመሰግናለሁ። ዛሬ እንግዲህ ከተመልካቾቻችን የቀረቡ ሶስት ጥያቄዎች አሉን በዋነኝነት እነሱን አቀርብና እርስዎ ደግሞ እንግዲህ መልሱን ይነግሩናል። ወደ ጥያቄዎቹ እገባለሁ ዶክተር። የመጀመሪያው ጥያቄ፣ ሰላም አርትስ ቴሌቪዥኖች እንዴት ናችሁ? የሆነ ወቅት ላይ አንድ ዘመዴ በጨዋታ መሀል ይወድቅና ጭንቅላቱን ይመታል። በወቅቱ ምንም አይነት ህመም ስላልተሰማው ወደ ሆስፒታል ሳይሄድ ይቀራል። ነገር ግን በሂደት ንቁ የነበረው ልጅ መፍዘዝና የንቃት መቀነስ ይታይበታል። ይህ እውን ከመውደቁ ጋር ይገናኛል ወይስ ሌላ ነገር ወይም ሌላ ምክንያት ይኖረው ይሆን ይላል ዶክተር። እንግዲህ የመጀመሪያው ጥያቄ ይሄ ነው።
በመጀመሪያ ጥያቄውን ላቀረብልን ወይም ላቀረብሽልን ምስጋና አቀርባለሁኝ። ጥያቄ የመጣው ከመውደቅን ተከትሎ ስለሆነ የመጀመሪያው ግምት ምናልባት ከመውደቅ ጋር የተያያዘ ሊሆን ይችላል የሚል ነው። ግን እዚህ ጥያቄ ላይ አንዳንድ ያልተብራሩ ጉዳዮች አለ። ለምሳሌ መውደቁ በተከሰተበት ሰዓት unconscious ወይም ደግሞ አእምሮን መሳት ነበር ወይ? ከነበረ ደግሞ ለምን ያህል ጊዜ ነው? ለ30 ደቂቃ፣ ለ1 ደቂቃ፣ ለ15 ደቂቃ እንደነዚህ የሚሉት በጣም እነሱን ማወቅ ጠቃሚ ነው። እና እንደዚህ አይነት condition concussion ይባላል። ያም ማለት ምንድን ነው? እንግዲህ ጭንቅላት አእምሮ በ skull የተከበበ ነው፣ የታጠረ ነው። እና ውስጥ እንደዚህ አይነት jolt መደረግ፣ shake፣ ውስጡን shake መደረግ ያ ሁኔታ ነው እንግዲህ concussion የሚባለው። Brain structurally አይጎዳም ወይም የሚበጠስ አረግ የነርቭ አረግ የለም። ግን shake jolt መደረግ concussion ይባላል። ከዛ ጠንከር ያለ ጭንቅላት አእምሮ የጎዳ ቢሆን traumatic brain injury ወይም ደግሞ contusion ም ሊባል ይችል ነበር። ከዚህ ከታሪኩ ግን concussion ይመስላል እና ብዙ ጊዜ ህፃን ላይ እስከ 2 weeks፣ ትልቅ ሰው ላይ ደግሞ እስከ 4 ሳምንት ድረስ፣ በ4 ሳምንት ውስጥ ሊድን ይችላል።
ከ4 ሳምንት በላይ የሚፈጅ ከሆነ post concussion ይባላል። እና በዚያ ውስጥ ለምሳሌ headache፣ ራስ ምታት፣ ማጥወልወል፣ ማስታወክ እንደዚህ ምልክቶች ሊኖሩ ይችላሉ። ግን አሁን ይሄ ካልዳነ እና ተመልሶ እንደዚህ ስሜት የሚመጣ ከሆነ፣ በተለይም ደግሞ እንደዚህ የማስታወክ ሁኔታዎች ካሉ በሐኪም ቶሎ ብሎ መታየትና መመርመር ያስፈልጋል። ምክንያቱም ውስጥ ደም እንዳልፈሰሰ ወይም ደግሞ ሌላ ጉዳት አለመኖሩን ማረጋገጥ ያስፈልጋል። ግን ከዚህ ውጭ ነው፣ እንደ አጋጣሚ ነው በዚህ ምክንያት የመጣው ከተባለ አንዳንድ ሰው ላይ የሚያንቀጠቅጥ seizure ን ማሰብ ይቻላል። ግን በአጠቃላይ ሁኔታው ሲታይ ከዚህ ከመውደቅ ጋር ተያይዞ ቅድም ያሉት concussion የሚባለው ሁኔታ ይመስላል። እና በ4 ሳምንት ውስጥ ካልዳነ ወደ post concussion syndrome የሚባለው ይመስላል። Eventually ይሄ mild መጠነኛ ጉዳት ነው። ውጤቱ ወደፊት ጥሩ ይሆናል ተብሎ ይገመታል።
ዶክተር አመሰግናለሁ። እንግዲህ ይህንን ጥያቄ የጠየቀን ተመልካቻችን በተወሰነ መልኩ ምላሹን እንዳገኘ ተስፋ አደርጋለሁ። አሁን ደግሞ ወደ ቀጣዩ ጥያቄ አልፋለሁ። ዶክተር፣ ቀጣዩ ጥያቄያችን ምን ይላል? በጣም ከባድ የሆነ ራስ ምታት አለብኝ። በሆነ ጉዳይ ከተረበሽኩኝ ይነሳብኛል። እናም መድኃኒት ብወስድም አንዴ ከተነሳብኝ በጣም ያስቸግረኛል። በሚያመኝ ሰዓት ሰው ማውራት፣ ብርሃን የሆነ ክፍል ውስጥ መቀመጥ ያስጠላኛል። ድብርት ውስጥም ያስገባኛል። የዚህ መፍትሄው ምንድን ነው ይላል።
ለጥያቄው አመሰግናለሁ። እንግዲህ በ neurology በነርቭ ሕክምና ስራ ውስጥ ብዙ ጊዜ እነዚህን symptom ኦችን ምልክቶቹን አንድ ላይ ቁጭ ቁጭ በማድረግ ነው በሽታው ምን ሊሆን ይችላል ወደሚለው የምንደርሰው። ምንድነው ይሄ constellation of symptoms፣ symptom ኦችን አንድ ላይ በማገናኘት ለምሳሌ headache አንድ ሰው እንደዚህ ብርሃን ለብርሃን sensitive ነኝ፣ ለ movement አሁን እንደተባለው እነዚያ የሚያሳዩት migraine headache ን ይመስላል። ግን ሁልጊዜ headache ሲባል ይሄ primary ነው ወይ secondary ይባላል። ያው primary ማለት ጭንቅላት ውስጥ ምንም አይነት tumor የለም፣ ስትሮክ የለም፣ ኢንፌክሽን የለም። ያለ ምንም ምክንያት ሳይታወቅ patient ኡ ወይም ግለሰቡ headache ን complain ያደርጋል ነው። Secondary ማለት ደግሞ ለ headache ኡ ምክንያት አለው። ምክንያቱ ስትሮክ ሊሆን ይችላል፣ ኢንፌክሽን ሊሆን ይችላል፣ tumor ሊሆን ይችላል፣ ሌላም ሊሆን ይችላል። ይሄ headache migraine ይመስላል። ማይግሬን ማለት ደግሞ ጭንቅላት brain normal ነው structurally፣ ግን ለ external እና internal ለሆኑ factor ኦች sensitive ነው እና የ brain structure እና በጣም cellular level አንዳንዴ እንዴት ነው የ inflammatory ነገሮች ይፈጠራሉ፣ እንደ cascade of events ይፈጠሩና momentarily function ኑን ያቃውሳል። ያ ወደ headache ይመራል ማለት ነው። ስለዚህ በዘር ውስጥ ሊተላለፍ ይችላል። እና በጣም የተለያዩ ወደ 158 የሚሆኑ አይነቶች አሉ የ migraine headache። አንዳንዴ ላይ complicated migraine የሚባሉ አሉ። እንግዲህ ይህንን ለማወቅ ሰፋ ያለ ጥያቄ በምን ሁኔታ እንዴት፣ ለምሳሌ የ headache ሲመጣ like stroke የሚመስል symptom አለ ወይ የለም ወይ፣ ለስንት ጊዜ ይቆያል፣ እንዴት ያልቃል የሚል ሁሉ፣ like family ውስጥ ደግሞ ማን አለው፣ እናት፣ አባት፣ siblings headache አላቸው ወይ የሚለውን ማወቅ አስፈላጊ ነው። እንግዲህ ራሱ ደግሞ migraine headache የተለያዩ stage ኦች አሉት። የመጀመሪያው stage prodromal ይባላል። ያኔ እንግዲህ የተለያዩ አንዳንድ symptom ኦች መድከም፣ migraine headache ኡ ከአንድ ቀን ወይም ከ2 ቀን በፊት ቀድሞ ሊጀምር ይችላል። በቃ ጥሩ አለመሰማት፣ መደበር፣ የድክመት fatigue አይነት። ከዛ ቀጥሎ ደግሞ የ migraine with aura ይባላል። Like aura ው ደግሞ ለምሳሌ numbness፣ tingling ወይም ደግሞ motor sensory aura፣ የ motor ለምሳሌ weakness መሆን፣ አንዳንዴ language ላይ ሁሉ ንግግር ላይ ወይም ደግሞ በአይን spots ማየት፣ floaters ማየት፣ ይሄ የ headache ኡ aura ሁለተኛው። ሶስተኛው ላይ headache ኡ ራሱ፣ አራተኛው ላይ ደግሞ headache ኡ ካለቀ በኋላ ልክ completely exhausted መሆን። እና migraine headache ሲባል እንደዚህ አይነት phase ኦች አሉት። እና ይህንን እንግዲህ ብዙ ጊዜ እንዲህ classic አይነት presentation ስለሚኖረው እንደ MRI፣ CAT scan ማንሳትም ተገቢ ላይሆን ይችላል። ቦታም ይቀይራል። ግን ሁልጊዜ አንድ ቦታ ላይ ቦታዋ የማትቀየር ወይ በግራ ወይ በቀኝ በኩል ሁሌ እዚያች ላይ ብቻ ከሆነ ለምንድን ነው፣ እዚያች ቦታ ላይ ምን አይነት structure ነው ያለ? ስለዚህ unusual ከሆነ imaging እንደ MRI፣ እንደ CAT scan አይነት መነሳት ሊጠቅም ይችላል። ይሄ ግን አሁን ታሪኩ ላይ እንዲህ classic የሆነ የ migraine headache ነው የሚመስለው። Of course ብዙ ስለዚያ ብዙ መስማት ያስፈልጋል። አንዳንዴ ደግሞ የሚወሰድ አሁን እንግዲህ headache በሚመጣበት ጊዜ headache ለ over the counter Tylenol፣ ibuprofen ብዙ ጊዜ የሚወሰድ ከሆነ፣ ለምሳሌ አንድ ሰው በሳምንት ከሶስት በላይ Tylenol ወይም ibuprofen ቢወስድ እሱ analgesic rebound headache የሚባል ያመጣ፣ ራሱ ወደ headache ይቀየራል ማለት ነው። ስለዚህ አንዳንዴ ቀስ ብሎ ሁኔታዎችን መገንዘብ ያስፈልጋል። ሁለቱም happen ሊያደርግ ይችላል። Migraine headache ኩም ደግሞ analgesic rebound headache ማለት excessive የ headache መድኃኒት በመውሰድ ሁኔታውን ሊያባብሰው ይችላል። ብዙ ሶዳ በመጠጣትም ሁኔታውን ሊያባብሰው ይችላል። ለምን ይሄ migraine headache ጭንቅላት sensitive ነው። External እና internal የሆኑ ነገሮች ሊያባብሱት ይችላሉ። እንቅልፍ አለመተኛት፣ በደንብ stress መኖር፣ የ environment weather መቀየር፣ perfume፣ ሽታ፣ የተለያዩ ነገሮች። እና እንግዲህ እና በ family ደግሞ run ያደርጋል፣ በ family ይወራረሳል። እና ዋናው ይህንንም ሐኪም ማየት፣ usually neurologist ማየት ጥሩ ነው። ዋናው እንግዲህ preventive መድኃኒቶች አሉ። ይህንን የሚከላከሉ ወይም ደግሞ አንድ ሰው በወር 10 headache ያገኘው እንደሆነ በመድኃኒቱ ወደ ሁለት፣ ሶስት ወይም ደግሞ ምንም headache እንዳይኖር የሚረዱ መድኃኒቶች አሉ። ሌላ ደግሞ እነሱ preventive ይባላሉ። ሌላው ደግሞ rescue ማለት አሁን አንድ ሰው ድንገት headache ቢኖር የሚወሰዱ መድኃኒቶች አሉ። ሶስተኛው lifestyle ን ማሻሻል ማለት like በእንቅልፍ ችግር ካለ እሱን address ማድረግ፣ depression ካለ እሱንም address ማድረግ እና በተቻለ መጠን ደግሞ ጆርናል መያዝ፣ ቀስ ብሎ ምንድን ነው ይህንን headache የሚያመጣብኝ፣ ምንድን ነው የሚያብሰው የሚለውን እሷን ከመዘገቡ ዋናው የሚያባብሰውን ሊገኝ ሊታወቅ ይችላል። ያ ከታወቀ ደግሞ እሱን address ማድረግ ይቻላል ማለት ነው። እና ይህንን ይመስላል።
ዶክተር እንግዲህ በምን ምክንያት ሊነሳ ይችላል፣ ጉዳዩ ምንድን ነው የሚለውን ነገር ነግረውናል። ነገር ግን እስኪ ጠቀል አድርገው ለዚህ ተመልካቻችን ምን ቢያደርግ ደግሞ መፍትሄ ያገኛል ወይም ደግሞ ምን ማድረግ አለበት የሚለውን ነገር ይንገሩት።
እንግዲህ አንደኛ እንደዚህ በሚሆንበት ዶክተር የራስ ዶክተር ማየት ያስፈልጋል። እንደ ሁኔታው ነው። አንድ ሰው በወር አንድ ጊዜ ብቻ headache የሚኖረው ከሆነ መድኃኒት በየቀኑ መውሰድ አይኖርበት ይሆናል። ግን ከሁለት በላይ headache የሚመጣበት ከሆነ፣ headache ኡ መምጣቱ ብቻ ሳይሆን የዚያ ዕለት ደግሞ headache ኡ ስራ እንዳይሰራ ከስራ የሚቀር ከሆነ እና ህይወቱን የሚያዛባ ከሆነ ሐኪም ያስፈልጋል። እና ሐኪም ጋር ሄዶ ሐኪሙ ለ headache ኡ መከላከያ መድኃኒት፣ headache ኡ በሚኖርበት ሰዓት ደግሞ ያንን ለዚያ የሚሆን እና መድኃኒቶቹን ደግሞ እዚያ በሚሄዱበት ጊዜ አሁን የማናረገውን እዚያ ሐኪሙ ጋር በሚሄዱበት ጊዜ በደንብ ምርመራ examination ይደረግልዎታል። ስለዚህ ሐኪም ማየትና preventive rescue ያላቸውን ለዚያ የሚሆኑ መድኃኒቶችን ሐኪሙ ያዝዝልዎታል ማለት ነው። እኔ አሁን በዚህ ይህንን መድኃኒት ይውሰዱ ይህንን አይውሰዱ ማለት ተገቢ ስለማይሆን ማለት ነው።
ሶስተኛ ጥያቄያችን እንዲህ ይላል። የምሰራው ስራ ብዙ ሰዓት የሚያስቆም አይነት ነው። ብዙ ሰዓት ስቆም ከጉልበቴ ጀርባ ያለው ቦታ፣ በተለምዶ ሎሚ ከምንለው ቦታ ጀርባ ያለው አካባቢ የመወጠር አይነት ህመምና የመቆጥቆጥ ስሜት አለው። በጣም ህመም ስላለው ከአንድ ሰዓት በላይ ቀጥ ብዬ መቆም አልችልም። ወይ የሆነ ነገር ለመደገፍና በአንዱ እግሬ ለማዘንበል እሞክራለሁ። በቀኝ በኩል ስለሆነ የሚያመኝ ወደ ግራው አዘነብላለሁ። በተጨማሪም በሚያመኝ እግር ታች የውስጥ እግሬን ያልበዋል። በዚህ ምክንያት ስራ መስራት እየከበደኝ መጥቷል። ምን አይነት መፍትሄ ይኖረዋል? ይላል ጥያቄው። ዶክተር እንግዲህ ይሄኛው ተመልካቻችን ከዚህ በፊት ጥያቄዎች ከጠየቁን ተመልካቾች በደንብ ሰፋ አድርጎ ነው ህመሙንም የነገረን። ምላሹም እስኪ ሰፋ አድርገው ደግሞ እርስዎ ይንገሩት። ምን ይላሉ እርስዎ?
ለጥያቄው አመሰግናለሁ። እንግዲህ ይሄ ሁልጊዜ በ neurology እንደዚህ ጥያቄ ሲመጣ complain ሲኖር ችግሩ የት ላይ ነው እና where is it, what is it, ምን ማድረግ ይቻላል ነው የሚባለው። ምክንያቱም በ neurology ውስጥ ነርቡ ጭንቅላት ላይ ቢሆን የዚያ extension ኑ ደግሞ wiring ኡ እስከታች እስከ እግር ድረስ ስለሚሄድ እንደዚህ complain ሲመጣ የት ነው፣ ምን ላይ ነው፣ where is it የሚለው ሁልጊዜ መጀመሪያ የምንጠይቀው ነው። እና ስለዚህ በዚህም እዚህ ጥያቄ ላይም እንደተባለውም እንግዲህ የ spinal cord ላይ ምናልባት lumbar region ይመስላል። እና ቅድም እንዳልሁት ጭንቅላትን በ skull ይጠበቃል፣ protected ነው። Spinal cord ን ደግሞ protect ለማድረግ vertebrae ዎች አሉ፣ አጥንቶቹ። አሁን ለምሳሌ ዝም ብሎ spinal cord ኡ ያለ vertebrae ቁጭ ያለ ቢሆን ለኢንፌክሽን፣ ለአደጋ፣ ለብዙ ነገር ይጋለጥ ነበር። እንግዲህ naturally design ስንሆን amazing የሆኑ area ዎች አሉ። በጣም በ miraculous በሆነ like የተሰሩ። ለምሳሌ አሁን spinal cord ን vertebrae ነው protect የሚያደርገው። ያ vertebrae ው ላይ ደግሞ ምን አለ? ዲስክ አለ፣ አጥንቱ ራሱ አለ፣ joint ኦች አሉ። እና ከዚያ ከ spinal cord ኡ ላይ ነው እንግዲህ እጃችንን የሚቆጣጠረው ነርቭ የሚወጣው ወደ chest፣ ወደ costal፣ intercostal ነርቮች የሚመጡት፣ ወደ እግር የሚሄዱት ነርቮች ከ lumbosacral region ከምንለው ነው። እና እነዚህ አጥንቶች ላይ ግን spinal cord ን protect ለማድረግ የተዋቀሩት እነዚህ አጥንቱ አንዱ ሾለክ ካለ፣ ወደ አንድ displaced ካደረገ ነርቡን ሊጫነው ይችላል። ወይ ደግሞ ጠባብ ያቺ በጣም ከጠበበች spinal stenosis የምንላት spinal cord ኡ ላይ pressure ሊያሳድር ይችላል። እና ወይም ደግሞ ዲስኩ like እያረጀ ከሄደ wear and tear እንደሚባለው የ disc problem ሊሆን ይችላል። ወይም ደግሞ joint ኦቹ facet የሚባሉ joint ኦች አሉ። Facet እንደ arthritis facet arthropathy ሊባል ይችላል ማለት ነው። እንግዲህ anatomy ውን ማወቅ፣ ችግሩንም እንዴት እንደተዋቀሩ ማወቅ የችግሩን ምንጭ ለማወቅም ይጠቅማል ማለት ነው። ስለዚህ አንዳንዴ bladder ንም bowel ንም የሚቆጣጠረው ነርቭ ከኋላ spinal cord ጋር ሲመጣ አሁን of course አንድ ሰው በጣም weak ከሆነ bladder bowel መቆጣጠር ካልቻለ spinal cord ኡ compression ተብሎ ሊታሰብ ስለሚችል እነዚህ ነገሮች medical emergency ናቸው። ቶሎ ብሎ ሐኪም ጋር መሄድ ያስፈልጋል ማለት ነው። ግን disc prolapse አድርጎ displaced አድርጎ ነርቡን ከተጫነው ደግሞ weakness ም ሊኖር ይችላል፣ pain ሊኖር ይችላል። ወይ ደግሞ እና ያ spinal stenosis የሚባለው እሱ ደግሞ narrow ከሆነ፣ ከጠበበ ብዙ ጊዜ like የተወሰነ distance ተሄዶ መድከም፣ ከዚያ ቁጭ ማለት፣ እንደገና walk ማድረግ አይነት character እንትኖች ሊኖሩ ይችላሉ። ግን አሁን patient ኡ ይህ ስሜቴ ጥዝጠዛውም በተለምዶ ሎሚ የምንለው አካባቢ እዚህ አካባቢ ድረስ ነው ሲል ከዛች በታች ከሆነ እንግዲህ usually L5 S1 ቦታዋንም የት ላይ ሊሆን ይችላል የሚለውንም indirectly ሊያሳይ ይችላል። እና L5 S1፣ ከጉልበት በላይ ደግሞ ከሆነ ከ L3 L4 ሊሆኑ ይችላሉ። ስለዚህ ይሄ sciatica ወይም ደግሞ lumbosacral radiculopathy የ disc problem ሊሆን ይችላል። የ disc problem እና of course እዚህኛው ጥያቄው ላይ የ patient ኡን እድሜ አላወቅንም እና እንዴት እንደተፈጠረ ይሄ አላወቅንም። እንዲሁ በጣም crude በሆነ በጣም በትንሽ information እንደው ይሄ ነገር የት ላይ ሊሆን ይችላል። ለምሳሌ ብዙ ጊዜ እንደዚህ እግር ላይ የሚመጡ ጥያቄዎች ከአጥንት ነው፣ ከ joint ኡ ነው፣ ከነርቭ ነው ብሎ ማየት ይገባል። እና የ pain ኡስ characteristic ምን አይነት ነው፣ እንዴት ነው የሚለውንም በ detail ማወቅ ያስፈልጋል። ሆኖም ግን ለእንደዚህ አይነት ነገሮች አሁንም ቢሆን የራስን ሐኪም ማየት በጣም አስፈላጊ ነው። በራስ ሐኪም examine መደረግ በጣም አስፈላጊ ነው። እና እንግዲህ አስፈላጊ ከሆነ ኤክስሬይ አንስቶ ወይም MRI አድርጎ structure ኡን የተዛባ ነገር አለ ወይ፣ ቦታውን የለቀቀ አለ ወይ፣ ነርቡን ተጭኖታል ወይ የሚለውን ማየት ያስፈልጋል። ደግሞ even EMG nerve conduction የሚባል study ውንም ማድረግ ይቻላል። አሁንም ሐኪምን በማነጋገር ለህመሙ መድኃኒቶች አሉ። መድኃኒት ሊታዘዝ ይችላል። Physical therapy ጥሩ ነው ለእንደነዚህ አይነት ሁኔታዎች። እንግዲህ በአጭሩ እንዲህ ጠቅለል ባለ መልኩ ይህንን ነው የሚመስለው። ሁልጊዜ ለማንኛውም ጥያቄ እንደዚህ ለ medical ጥያቄ እኛ ይህንን እንደዚህ ጠለቅ ያለ እንደው የምርመራ እንደዚህ መድኃኒት ማዘዝን እንደዚህ አያካትትም። ግን ከሁኔታዎች ለምሳሌ አሁን ስትሮክ ነው አይደለም ቢባል ይሄ ስትሮክ አይደለም። ግለሰቡ አንዳንዴ የሚጨነቁ ከሆነ አይ ለዚህ ዋናው ሐኪም ማየት ነው፣ ሐኪም መሆን እንዲያነጋግሩ፣ ለ pain ኡ መድኃኒት ይታዘዝልዎታል። እና ይሄ ደግሞ ይሄ ችግር የሚመጣው የ disc problem ይመስለኛል።
እና አስፈላጊ ከሆነም MRI ወይም ደግሞ ኤክስሬም ቢሆን ቢደረግ ጥሩ ነው። እንደዚህ አይነቱን ምክር ለመለገስ ነው።
እስኪ ዶክተር፣ እዚሁ ጥያቄ ላይ እንዳለን ወደ መጨረሻ አካባቢ ላይ ተመልካቻችን ውስጥ እግሩ እንደሚያልበውም ጭምር ነግሮናል እና እርስዎ ከገለጹት ነገር ጋር የውስጥ እግር ማላቡ የሚያያይዘው ነገር አለ ወይ? እዚህ ላይስ ምን ይላሉ?
እግርን የሚያንቀሳቅሰው ነርቭ የሚመጣው ከጀርባ ከ spinal cord ላይ ነው። ስለዚህ አንደኛ አሁን ይሄኛው patient ሌላ በሽታ አለበት ወይ? Diabetic ነው ወይ? ያጨሳል ወይ? አብሮት ከዚያ ጋር አሁን ይሄ እንግዲህ ማላብ ምናምን ሲባል የ autonomic nerve system ጋር የተያዘ ሊያያዝ ይችላል። ማለት አሁን ነርቭ ሲባል motor nerve፣ sensory nerve። Sensory nerve የምንለው ስሜትን ወደ brain፣ ወደ ጭንቅላት ይዞ የሚሄድ ልክ እንደ highway ማለት ነው። ጭንቅላት ጋር ይሄዳል። በ spinal cord በኩል አድርጎ ያ መልእክት brain ውስጥ integrated ይደረግና የዚያ ውጤቱ ደግሞ ሞተር እንደ ትእዛዝ ሆኖ ይወጣል ማለት ነው። ከነዚህ ከሁለቱ ውጭ ደግሞ autonomic፣ ለምሳሌ የደም ቧንቧን የሚቆጣጠር፣ ልብ እንድትመታ፣ አሁን እኛ በልተን ጠጥተን ከኛ ትእዛዝ ውጭ በራሱ መንገድ ወደሚሄድበት ይሄዳል። ይሄ እንግዲህ autonomic ማለት ነው። ስለዚህ እዚያ ላይም ይሄ ያልበኛል የሚለው አብሮ endocrinology ወደሚባለው thyroid function ን check ማድረግ፣ አንዳንድ አብሮ ሌሎችንም አንዳንዴ የተያያዙ ሁኔታዎች ሊኖሩ ስለሚችል አብሮ እነዚያን check ማድረግ ያስፈልጋል። ምክንያቱም አሁን ጥያቄዋ ላይ ያለችን information በጣም የተወሰነች ናት። እሷን ለማብራራት ደግሞ ጠያቂውን ስለማናገኘው speculate ማድረግ ነው የሚሆነው ማለት ነው። ግን ይሄ ከሱ ከስራው አንጻር ብዙ ቁሞ ከመዋል እና ደግሞ ችግሩ ደግሞ ከጀርባ ወደ እግር ይሄዳል፣ እንዲያውም ጉልበቴ ድረስ ሲል usually ይሄ sciatica ወይም ደግሞ S1 radiculopathy፣ lumbosacral radiculopathy የሚባለው በእንግሊዝኛው የዚህ አይነት አጠራር ያለው ነው። ግን ስለዚህ ይህንን ጠለቅ ባለ መንገድ ለማወቅ ጠለቅ ያለ ምርመራም እንግዲህ እዚያ ላይ የላቦራቶሪ ምርመራ ነው፣ vitamin B12 level ኡን check ለማድረግ፣ inflammatory product ን check ለማድረግ ሐኪም ጋር መሄድና በሐኪም መመርመር እና የሐኪሙን advice፣ ለምሳሌ አሁን physical therapy ያስፈልገዋል። እንግዲህ ይህንን መድኃኒት ውሰድ ማለት እዚያ locally የሚያየው ሐኪም የሚወስነው ነው የሚሆን። አብሮ ደግሞ ለምሳሌ አሁን ይህ ሰውዬ diabetic የስኳር በሽታ ካለው እና ጀርባውን የሚያመው ከሆነ pain አለኝ ብሎ ለ pain ኡ የሚወስደው መድኃኒት ለምሳሌ እንደ ibuprofen አይነቱ prostaglandin የሚባለውን system እሱን inhibit ስለሚያደርገው ደም ወደ ኩላሊት በደንብ እንዳይፈስ ስለሚያደርግ ኩላሊት ሊጎዳ ይችላል። ለዚህ ነው እንዴት ነው ምንድን ነው የሚባለው "You have to see the whole elephant, not just ear of the elephant" እንደሚባለው ያችን አንዷን ችግሯን ብቻ ሳይሆን ሰፋ አድርጎ ሁኔታዎችን በግንዛቤ ማየት ጥሩ ነው። ስለዚህ ለዚህ ነው encourage የማደርገው እዚያ locally ሐኪም ማየት። እንግዲህ እንዲያው ለማጠቃለል ያህል የመጀመሪያው ጥያቄ concussion ይመስላል ወይም ደግሞ post concussion ያሉት ከአራት post concussion syndrome ያሉት ከ4 ሳምንት በላይ ከቆየ ለ adult። እና አሁንም እየባሰ ከሄደ፣ በተለይም ደግሞ እንቅልፍ እንቅልፍ ማለት፣ momentarily drowsy መሆን፣ vomiting፣ headache ካለ imaging study MRI ያስፈልጋል። ለምን አንዳንዴ ቆይቶም bleed ሊመጣ ስለሚችል እና ሐኪሙን neurologist ቢያይ ይመረጣል። ትክክለኛ መንገድ ይሆናል ማለት ነው። ሁለተኛው ጥያቄ ደግሞ migraine headache ነው። ለ migraine headache ዋናው ያው migraine headache brain normal ነው፣ ግን በ family ውስጥ የሚተላለፍ የ genetic የ neurological problem ነው እና እሱን preventive rescue environment modification የሚባል አካሄድ ነው ያለው። ይህንንም ደግሞ ማይግሬን እንዲህ ቀላል ይመስላል እንጂ ውስጡ ገባ ሲባል እንዴት ለምን happen ያደርጋል በ cellular level፣ በ structure level እና ብዙ ግንዛቤ የሚያስፈልገው ነው። እና መድኃኒቱ የሚታዘዙትን መድኃኒቶች ደግሞ ከ patient ኡ ጋር፣ ለምሳሌ patient ኡ overweight ነው ወይ፣ እንቅልፍ አዝማ አለበት ወይ፣ በደንብ እንቅልፍ አይተኛም ወይ፣ depression አለ ወይ፣ እና ደግሞ patient ኡ over the counter medicine በጣም ደጋግሞ ይወስዳል ወይ፣ እነዚህን ነገሮች ተገንዝቦ ቀጥሎ የሚያየው ሐኪም locally እነዚህን ነገሮች ግንዛቤ በመውሰድ ተገቢውን መድኃኒት ሊያዝለት ይችላል ማለት ነው። ለምን እንደ principle እንደ medical ethics እኛ እዚህ አርቲስት ላይም ሆኖ እኛም ከዚህ ከውጭ ሆነን መድኃኒት የመድኃኒት ውሰድ examine ያልተደረገን patient ይህን መድኃኒት ውሰድ ማለት ትክክል ስለማይሆን ማለት ነው። ግን አቅጣጫ መጠቆምና ነገሩ serious ነው አይደለም ወይ ምን የሚለውን እሱን ማድረግ ስለሚቻል ነው ይህን advice የምንሰጠው። ሶስተኛው ጀርባ ላይ ከላይ እንደገለጹት የ lumbosacral የሚባለው region ላይ፣ እንግዲህ cervical፣ thoracic፣ lumbar፣ sacral የሚባል region ኦች፣ ከነዚህ ውስጥ ወደ lumbar region ላይ ያለ ምናልባት L4 L5 ወይም ደግሞ S1 radiculopathy ሊሆን ይችላል። ግን patient ኡ diabetic ይሁን አይሆን እድሜውን አናውቅም እና አብሮ ሌላ ምን ሌሎች comorbid የሆኑ medical condition ኦች እንዳሉ አናውቅም። ሆኖም ግን እንግዲህ locally ሐኪም ማየትና የሚቀጥል ከሆነ MRI አድርጎ ከኋላ ያለውን ሪጅኑ ላይ ያለውን structure ኡን በደንብ ማየት፣ spinal cord ኡ ላይ ጠባብ ነው ወይ፣ foramen ኑ ጠባብ ነው ወይ፣ የዲስክ መንሸራተት አለ ወይ፣ arthritis አለ ወይ፣ facet joint arthritis የሚባል እና ዲስኩ ራሱ wear and tear አለ ወይ። ስለዚህ MRI ዩ እሱን ያሳያል ማለት ነው። እንግዲህ መድኃኒቱ ደግሞ ለዚያ የሚመጥን መድኃኒት ለ pain ኑ የሚሆን ወይም muscle relaxant፣ physical therapy፣ pain ካለ ሁልጊዜ የ pain ትልቁ ነገር pain ኑን 100% control ማድረግ ሳይሆን በተለይ chronic ከሆነ like increase function፣ increase comfort፣ እንቅልፍ በደንብ መተኛት፣ depression ካለ እሱን treat ማድረግ፣ እነዚህ ናቸው አራት ነገሮች። እና አብሮ ሌላ ከዚህ ውጪ ሌላው ጤንነቱ የ patient ኡ ምን ይመስላል፣ እንዴት ነው? በሌሎች ነገሮችስ ለምሳሌ obesity አለ ወይ፣ ውፍረት አለ ወይ፣ diabetic አለ ወይ፣ arthritis አለ ወይ፣ የ kidney ችግር አለ ወይ፣ ያንን ሁሉ ማየት ይገባል። እና የሚቀጥለው ሐኪም ማየት ጥሩ ነው። የሚቀጥለው ሐኪም እነዚህን ሁሉ አገናዝቦ መፍትሄውን ለጠያቂው ያቀርባል ብዬ አምናለሁ።
ዶክተር፣ እንግዲህ ተመልካቾቻችን ላቀረቡት ጥያቄ ለሰጡት ምላሽ እጅግ አድርጌ አመሰግናለሁ።
Thank you, thank you።
ተመልካቾቻችን እንግዲህ ላነሳቿቸው ጥያቄዎች ምላሽ ከዶክተር እናውጋው መሀሪ አግኝተናል። እንደሚጠቅሟችሁ ምንም ጥርጥር የለኝም። እሳቸው እንዳሉትም ደግሞ ከዚህ ባስ ካለ ነገሩ ወይም ደግሞ ህመም ሲሰማ አቅራቢያ ወዳለ ሕክምና በመሄድ ደግሞ በደንብ ትክክለኛውን ነገር እንዲመለከቱና መፍትሄም እንድታገኙ መልእክታችንን እናደርሳለን። በ6121 ደግሞ ማንኛውም የጤና ነክ ጥያቄ ካላችሁ ልታደርሱን ትችላላችሁ። እኛም ደግሞ ጥያቄያችሁን ወደ ባለሙያዎች በማድረስ መልሱን ወደ እናንተ ወደ ተመልካቾቻችን ይዘን እንቀርባለን። የዛሬ ሐኪም ቤት ፕሮግራማችን ደግሞ የተከታተላችሁትን ይመስል ነበረ። መልካም ቆይታ።